ቤት ሆናችሁ በመካከላችሁ እንኳን ችግር ቢፈጠር ልጆቻችሁ ካሉበት ቦታ ላይ አደራ ሚስትህን እንዳትሰድብ፣ ሚስትህን እንዳታዋርድ። ሚስት ፊት ቆንጆ ሴት ካየህ ማለት ያለብህ ምድር ላይ ያሉ ቆንጆዎች ሁሉ ቢጨፈለቁ ያንቺን ግማሽ አያክሉም ብለህ ሞራሏን ከፍ ማድረግ አለብህ። እሺ ተግባባን? ሰላም አለይኩም ሀባይብ፣ እንዴት ናችሁ? ደህና ናችሁ? ሰላም ነው አሎ። አልሐምዱሊላህ እኔ በጣም ደህና ነኝ። ዛሬም ብቅ ብለናል። በተቻለኝ አቅም በየሁለት ወይ ሶስት ቀኑ አዳዲስ ቪዲዮ ለመልቀቅ እየሞከርኩኝ ነው። ወደ ቪዲዮ ከመግባታችን በፊት አንድ የዩቲዩብ ቻናል ልጋብዛችሁ እወዳለሁኝ። የአንዲት እህታችን ዩቲዩብ ቻናል ነው፣ ራሃቱል ቀልብ የሚባል ቻናል ይሆናል። ይህን ቻናል የምታውቁ ሰዎች ታውቁታላችሁ፣ የማታውቁ ሰዎች ካላችሁ ትንሽ ቻናሉን ላስጎብኛችሁ እወዳለሁኝ። ቻናሉን ጎብኝት አድርገነው እንመለስ።
ችግር ላይ ስትሆን ልብ ይታመማል። ቦታው ላይ ስንሆን መጠንከር ያቅታል። እንደምናወራው አይሆንም። ግን ውዶቼ አንድ ነገር አለ። የትናንትና ህመም የተሸከመ ልብ፣ ትናንት ያሳለፋችሁትን አምናችሁ የከዷችሁ፣ ሰጥታችሁ የጠፉባችሁ፣ እርዳታ ስትፈልጉ የራቋችሁ የትናንትና ህመም፣ የነገ ደግሞ ተስፋ፣ ነገ እንዲህ አድርጌ፣ ነገ እንዲህ ሁኜ፣ ነገ እንዲህ ሰርቼ የሚል ረጅም ተስፋ ያለው ሰው መሀል ላይ ሆኖ እንዴት ዛሬን ደስተኛ ይሆናል? አይሆንም፣ ሊሆን አይችልም። የትናንት ህመም ያለበት የነገ ረጅም ተስፋ ያለበት ዛሬውን ይሰቃያል። መኖር ያለብሽ ዛሬሽን ነው። ትናንት ላይመለስ ከርቶሽ ሂዷል። ነገም ደግሞ ይምጣ ይምጣ የምታውቂው ነገር የለም። ስለዚህ ያንቺ መቼ ናት? ዛሬ ናት። ንጋትሽን ምሽት ባለመጠበቅ፣ ሲመሽ ንጋትን ባለመጠበቅ ደስተኛ ሆነሽ መኖር አለብሽ፣ ከራስሽ ጋር ማለት ነው። ባለሽበት ኒዕማ ላይ ብቁ እንድትሆኚ፣ ባለሽበት ጸጋ ላይ እንድትብቃቂ፣ በዙሪያሽ ካሉ ሰዎች ጋር ግንኙነትሽ እንዲያምር፣ ጊዜሽን በአግባቡ መጠቀም እንድትችይ፣ መልካም ሰው እንድትሆኚ፣ ከአላህ ጋር ያለሽ ግንኙነት እንዲያምር፣ ከወንጀል እንድትጠበቂ። ሹፊ ባለሽ ነገር በቃ ዛሬሽን አመስግኝ፣ ዛሬሽን ተደሰች፣ ዛሬሽን ኑሪ።
እንግዲህ እንደምታዩት በዚህ ቻናል ላይ እህታችን የምታቀርበው ነገር በጣም የሚደነቅና የሚበረታታ ነገር ነው። ተስፋ ለቆረጡ ሰዎች ተስፋቸውን ሊያለመልሙ የሚችሉ ነገሮች፣ ልባቸው ለተሰበረ፣ ሀዘን ላይ ለሆኑ ሰዎች ሀዘናቸውን ወደ ደስታ እንዴት መቀየር እንደሚችሉ፣ የተሰበረው ልባቸው እንዴት አድርገው መጠገን እንደሚችሉ ነው የምታስተምረን እህታችን። የገባችሁ subscribe አድርጓት። የቻናሉ link መጀመሪያ comment ላይ አስቀምጥላችኋለሁ። አሁን አሁን እየገባችሁ subscribe አድርጋችሁ ቪዲዮዋን እያያችሁ ተጠቀሙባት። ለእሷ ብላችሁ ሳይሆን ለራሳችሁ ስትሉ ማለት ነው። በጣም አሪፍ አሪፍ የሆነ ነገር ስለሆነ የምታስተላልፈው ብዙ እህቶች ምክር እንፈልጋለን ምናምን ትሉ የለ፣ በቃ መካሪ ከፈለጋችሁ እህታችን ያለች እየገባችሁ subscribe አድርጋችሁ ምክራችሁን ኮምኩሙ ላለውኝ። ወደ ቪዲዮዋችን። ዛሬ ይዤላችሁ የመጣሁት ቪዲዮ ባለፈው ለታ ካስታወሳችሁ ሚስት ለባሏ ማድረግ ያለባት 17 ነገሮች ብዬ ቪዲዮ ሰርቼ አቅርቤላችሁ ነበረ። ያን ቪዲዮ ያዩ አንዳንድ ሴቶች ለእኛስ ለሚስቶች ባሎች ማድረግ ያለባቸውን ነገር አትነግራቸውም እንዲህ ምናምን ነገር ብለው አንዳንዶች ወቀሳ አቅርበዋል። እናም የዛሬው ቪዲዮአችን የሚሆነው ባል ሚስቱ ጋር ማድረግ የሌለበት ነው። ባል ሚስቱ ጋር ማድረግ የሌለበትን 10 ነገሮች እናገራለሁኝ። ስለዚህ ባሎች ደረታችሁን ነፍታችሁ ጆሮአችሁን ከፍታችሁ አዳምጡኝ ማለት ነው። ሚስት ለሲሆናችሁ ደግሞ ላጤዎች ደግሞ የኔ ቪዲዮ አለ አይደለ? እናንተ ደግሞ ለወደፊት ስንቅ አድርጋችሁ ያዙት፣ ትዳር ውስጥ ስትገቡ ያገለግላችኋልና ማለት ነው። ነገር ግን ትዳር ውስጥ ላላችሁ ሰዎች በጣም ጠቃሚ ነገር ነውና እስከ መጨረሻው እንድታዳምጡ ተጋብዛችኋለሁኝ። እዛ በፊት like፣ share ማድረጋችሁን እንዳትረሱ። ወደ ቪዲዮ። እሺ ውድ ባል፣ ዛሬ እንግዲህ ሚስት ጋር ማድረግ የሌለብህን ነገሮች እንደሚከተለው እዘረዝርልሃለሁኝ። በደንብ ልታዳምጠኝ ይገባል። ሚስት ጋር ማድረግ ከሌለብህ ነገሮች መካከል አንዱና የመጀመሪያው ሚስትህን ከሌላ ሴት ጋር ፈጽሞ እንዳታወዳድራት። የፈለገ ተአምር ቢመጣ ከሌላ ሴት ጋር እንዳታወዳድራት። በቃ ከአንቺ ውጭ ወደ ውጭ፣ በዚች ምድር ላይ አንቺን የሚመስል ማንም ሰው የለም ብለህ ጉዳዩን ዝጋ። ገባህ? እሺ። ሁለተኛ፣ በሚስት ፊት የሌላ ሴት ውበት በጭራሽ እንዳታደንቅ። ለምን ልዕልት አታይም? በአካል ባይሆን እንኳን ለራሱ ቲቪ ቁጭ ብላችሁ እያያችሁ በቲቪ ላይ አንዲት ቆንጆ ሴት ብታይ wow ውበቷ ብለህ ከሷ ፊት እንዳትቀብጥ፣ እንዳትናገር። ምክንያቱም ይሄ የእሷን ስሜት ሊጎዳው ይችላልና ማለት ነው። ከሚስት ፊት ቆንጆ ሴት ካየህ ማለት ያለብህ ምድር ላይ ያሉ ቆንጆዎች ሁሉ ቢጨፈለቁ ያንቺን ግማሽ አያክሉም ብለህ ሞራሏን ከፍ ማድረግ አለብህ። እሺ ተግባባን? ጥሩ። ወደ ሶስተኛው እናልፋለን። ሶስተኛው ሚስትህን ከልጆች ፊት እንዳትሰድባት፣ እንዳታዋርዳት። ቤት ሆናችሁ በመካከላችሁ እንኳን ችግር ቢፈጠር ልጆቻችሁ ካሉበት ቦታ ላይ አደራ ሚስትህን እንዳትሰድብ፣ ሚስትህን እንዳታዋርድ። ሲጀመር ከልጆች ፊትም ሆነ ከማንም ሚስትህን ፈጽሞ ማዋረድ የለብህም። ተግባባን? ጠይብ። አራተኛ፣ ከሰዎች ፊት ሚስትህን እንዳትወቅስ። አንቺ እንደዚህ እንደዚህ አድርገሽ፣ እንደዚህ እንደዚህ እያልሽ፣ እንደዚህ እንደዚህ ብለሽ እያልክ ከሰዎች ፊት እንዳትወቅሳት። የምትናገርበትን ቦታ እወቅ። ሚስጥራችሁን በቤታችሁ አድርጉት። አምስተኛ፣ ሚስትህን በምታደርገው ድርጊት አትጠራጠራት። በእሷ ላይ ያለህ እምነት ሙሉ ይሁን። የትም ቦታ ብትሄድና የትም ቦታ ብትሆን በጭራሽ እንዳትጠራጠራት፣ እንዳትከታተላት። መፍሁም? ጠይብ። ስድስተኛ፣ ቤተሰቦቿና ጓደኞቿን ለማየት ስትፈልግ አትከልክላት። ቤተሰብና ጓደኞቿን እንድታይ ፍቀድላት። የት አባሽ ነው የምትሄጂው? ከቤትሽ ተቀመጭ ብለህ እግርና እጇን አስረህ ቤት ላይ እንዳታስቀምጣት። ቤተሰቦቿን የማየት፣ ጓደኞቿ ጋር የመዝናናት መብት አላትና ወንድነትን ተጠቅመህ መብቷን እንዳትነፍጋት። ሰባተኛ፣ ስለ ቤተሰቦቿ መጥፎ ነገር አትናገር። ቤተሰቦቿን ልክ እንደ ቤተሰቦቿ አድርገህ አክብርላት። እንደዚሁም ቤተሰቦቿን እየሄድክ ዘይርላት። ስምንተኛ፣ አስተያየት ስትሰጥህ አስተያየቷን አትንቀፋት። ስለ አንድ ነገር አስተያየት መስጠት ስትጀምር ኧረ ወዲያ ያንቺ አስተያየት ምናምን ብለህ አስተያየቷን አትንቀፋት። በውስጧ ያለውን የሚመስላትን የምታስበውን ነገር በሙሉ አውጥታ እንድትነግርህ እድሉን ስጣት። ዘጠነኛ፣ ለረጅም ጊዜ ያክል አታኩርፋት። በመካከላችሁ አለመግባባት ተፈጥሮ ብትጣሉና ብትናደድባት ለረጅም ቀናቶች ለረጅም ጊዜ ያክል እንዳታኮርፋት። ምክንያቱም ሚስትህን አኩርፈህ ከቤት ርቀህ ለረጅም ጊዜያቶች ወይንም ደግሞ እሷን አኩርፋት ለብዙ ቀናቶች የምትቆይ ከሆነ ፍቅራችሁ መካከል ሸይጧን ገብቶ እስከ መለያየት ደረጃ ሊያደርሳችሁ ይችላልና ማለት ነው። አስረኛና የመጨረሻው፣ ስሜቷን በሚጎዳ መንገድ ውበቷንም ሆነ ጸባዩን አትተች። ጸባዩዋ መካከል የማይመች ጸባይ ካለ ይህን ጸባዩን እንድታስተካክል በፍቅር ንገራት። ውበት አጠባበቋም ላይ ያልተመቸ ነገር ካለ የሚስተካከለው ነገር እንድታስተካክል አሁንም ቢሆን ስሜቷን በማይነካ መንገድ በስነ ስርዓት በፍቅር ንገራት እላለሁኝ። የዛሬው ቪዲዮ ይህን ይመስል ነበረ። ሚስቶች ካላችሁ ይህን ቪዲዮ ለባሎቻችሁ share አድርጉላቸው። ባሎች ካላችሁ ደግሞ የሰማችሁትን ነገር በተቻላችሁ መጠን ወደ ተግባር ለውጡ ትላለውኝ። ሰላም አለይኩም።